ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ደግሞ በጣም ብዙዎቻችሁ የጠየቃችሁኝ ጥያቄ ምን አይነት ሻምፖና conditioner recommend ታደርግናለሽ፣ ትመክሪናለሽ ላላችሁኝ ሰዎች እኔ ከዚህ በፊት በጣም የወደድኩትን ሻምፖና conditioner ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። እሺ እንግዲህ ጸጉሬን ሳብ ሳብ አድርጌው ሶስት ቦታ ሰርቼው ቆይቶ ነበረ። በነገራችን ላይ ይሄንን ሻምፖና conditioner እርጉዝ ከሆንኩኝ በኋላ ትቼው ነበረ መጠቀም ማለት ነው። ምክንያቱም ከእርግዝና ሆርሞን ጋር ነው መሰለኝ አልሄደም ነበረ፣ ጸጉሬን በጣም አድርቆብኝ ነበረና ከዛ በፊት በጣም ነበረ የሚመቸኝ። ነገር ግን መሀል ላይ እርጉዝ ስሆን ትቼው ነበረ ማለት ነው። ስለዚህ አሁን ሰሞኑን የጀመርኩት እንደምታዩት ሳሪና ኪ ይባላል። እርግጠኛ አይደለሁኝም እንግዲህ በትክክል pronounce ላደርገው አላደርገው አላውቅም። ከዚህ በፊት በጣም የተስማማኝን የተመቸኝን ሻምፖና conditioner አሳይቻችኋለሁኝ ስታጠብ። ነገር ግን ለጸጉራችን ሁል ጊዜ አንድ አይነት ሻምፖና conditioner ስንጠቀም ጸጉራችን እየለመደው እየለመደው ሲሄድ እየደረቀ ይሄዳል ጸጉራችን። እኔ እንጃ ይሄ የኔ ጸጉር ብቻ ይሁን አይሁን አላውቅም፣ ግን ጸጉሬ አንድ ሻምፖና conditioner ላይ ስቆይ የጸጉሬ ባህሪ እየተለወጠብኝ ይሄዳልና ስለዚህ በየጊዜው at least በ4 ወር በ5 ወር አንዴ ሻምፖና conditioner እቀይራለሁኝ ማለት ነው። ከዚህ በፊት ከተጠቀምኳቸው ሻምፖዎችና conditioner ኦች በላይ ይሄኛው ሻምፖ በጣም ለረጅም ጊዜ ተጠቅሜዋለሁኝ እና በጣም ይስማማኝ ነበረ እንደነገርኳችሁ ከእርግዝናዬ በፊት ማለት ነው። ከዛ አሁን ደግሞ አዲስ ሻምፖና conditioner ያልተጠቀምኩትን እንደገና ከመሞከር ወደ ነበርኩበት ወደ በፊቱ ለመመለስ ስላሰብኩኝ ይሄኛውን መርጫለሁኝ ማለት ነው። እስከ ዛሬ ከተጠቀምኳቸው ሻምፖና conditioner ኦች ነው ምላችሁ። ይህንን ስለወደድኩኝ ወደዚህኛው ተመልሻለሁኝ። ትንሽ pricey ነው ሻምፖና conditioner ኡ። ሻምፖ ብቻ ወደ 30 ብር ነው። Conditioner ኡም ልክ እንደዛው ማለት ነው። ከዛ oil ም አለው ፈሳሹ ማለት ነው። እሱ ደግሞ ትንሽ ወደድ ይላል፣ ወደ $45 ነው። ሁሉንም ከአማዞን ላይ ነው የገዛዋቸው። Link ኣቸውን አስቀምጠላችኋለሁኝ። የ oil ኡ ሽታ ደግሞ ምን ብዬ ልንገራችሁ፣ እውነቴን ነው የምላችሁ፣ በጣም በጣም የሚገርም ሽታ ነው ያለው። እሱን oil ተጠቅማችሁ ሽቶ እንደማያስፈልጋችሁ ነው የምነግራችሁ። በጣም የሚማርክ ሽታ ነው ያለው። እንደገና ደግሞ ጸጉራችን ተቀብተን ለውጡን የምናየው እጃችን ላይ ነው። ሻምፖ conditioner ኡን እንኳን ባትገዙ ብትችሉ ብትችሉ oil ኡን ገዝታችሁ ብትሞክሩት እመክራችኋለሁኝ ማለት ነው። እና ሻምፖ ደግሞ እንደ ሌሎች ሻምፖዎች መአት አንጠቀምም። በጣም ትንሽ ነው የምትበቃን፣ ለረጅም ጊዜ መጠቀም እንችላለን ማለት ነው። በምታዩት መልኩ ሻምፖን አድርጌ በደንብ ጸጉሬን ማሳጅ አድርጌ ታጥቤ ከዛ ወደ conditioner ኡ እሄዳለሁኝ ማለት ነው። በቃ ጸጉራችን እንዲሁ ሻምፖ ላይ ያለ ነው conditioner የቀባ ነው የሚመስለው ማለት ነው። የእውነት በጣም በጣም እስከ ዛሬ ድረስ ከወለድኩኝ በኋላ እንዴት ወደዚህኛው አልተመለስኩኝም ብዬ ለእኔ ለራሴ ራሱ ገርሞኝ ነበረ እና እጄ ላይ ነው የተለወጠው ጸጉሬ፣ እየታጠብኩኝ ነው ለውጡን ያየሁት ማለት ነው። በመጀመሪያ ቀን ስጠቀመው ነው ለውጡን ያየሁት። በጣም በጣም የምወደው ሻምፖና conditioner ነው እስከ ዛሬ ከተጠቀምኳቸው ሻምፖና conditioner ኦች ማለት ነው፣ ቅድም እንደነገርኳችሁ። ከዛ በኋላ conditioner ኡ ደግሞ ልክ ይሄንን ይመስላል። ልክ እንደዚህ በምታዩት መልኩ thick ነው። Conditioner ኡም እንደ ሻምፖ በጣም ትንሹ ነው የሚደራረሰው። ልክ እንደዚህ ወስጄ ጸጉሬ በደንብ ሻምፖን አውጥቻለሁኝ፣ conditioner ኤን እቀባለሁኝ ማለት ነው። ከዛ በእጄ እያፍታታሁኝ ጸጉሬን በደንብ አድርጌ በእጄ ማበጠሪያ ከመጠቀሜ በፊት በእጄ አበጥረዋለሁኝ። ከዚህ በፊትም እንደነገርኳችሁ ጸጉራችን መጀመሪያ በማበጠሪያ ከማበጠራችን በፊት በእጃችን ማፍታታቱ በጣም ተመራጭ ነው ማለት ነው። አንደኛ ጸጉራችን የተያያዘውን ማላቀቅ እንችላለን፣ በእጃችን በደንብ ቀስ ብለን ማላቀቅ እንችላለን ማለት ነው። ሁለተኛ ነገር ደግሞ product ኡ ወይም ደግሞ ሻምፖ፣ conditioner የምንጠቀመውን ነገር ወደ ውስጥ ዘልቆ እንዲገባ እንረዳዋለን ማለት ነው። ስለዚህ በእጃችን መጀመሪያ ካፍታታነው በኋላ ከዛ በማበጠሪያ እናበጥረዋለን። በተቻለን መጠን ጸጉራችን በቸኮልን ሰዓት አለመታጠብ በጣም ተመራጭ ነው። ምክንያቱም በምንቸኩልበት ጊዜ እንደዚህ ቀስ ብለን በእጃችን አበጥረን ገምደን ከፋፍለን አበጥረን ምናምን ነገር አንችልበትም አይደል? ቸኩለን በቃ ታጥበን ምናምን አበጥረን አስይዘን መውጣቱን ነው የምናየው እንጂ ጸጉራችን ምን ያህል ተሰበረ፣ ምን ያህል ተጎዳ የሚለውን ነገር አናይም። ስለዚህ ብንችል ብንችል ጊዜ ባለን ሰዓት በጣም ቀስ ብለን ተረጋግተን በምንታጠብበት ሰዓት ጸጉራችን ብንታጠብ በጣም ተመራጭ ነው ማለት ነው። ከዛ ልክ እንደዚህ በምታዩት መልኩ በደንብ በእጄ ካፍታታሁኝ በኋላ ነው በእጄ አፍታትቼ ገምጄ ከዛ እንደገና በማበጠሪያ አበጠርኩት ማለት ነው። መጨረሻ ላይ ልክ እንደዚህ በምታዩት መልኩ በጣም ትልቅ ለውጥ አለው። ለእኔ ጸጉሬ በጣም treat አደርገዋለሁ ይህም በጣም፣ ነገር ግን ጫፍ ጫፉ እየደረቀ በጣም አስቸግሮ ነበረ። ምናልባት ጫፍ ጫፉን ሳልቆረጥ ቆይቼ መንታ ስላወጣ ይሁን ብዬ ጫፍ ጫፉንም ተቆርጬው ነበረ። ምንም ለውጥ አላየሁበትም ነበረ። ነገር ግን ከዚህኛው ሻምፖ በኋላ ለውጡን እያየሁበት ነው ማለት ነው። በእንደዚህ መልኩ ጸጉሬን ታጥቤ ጨርሻለሁኝ። ጸጉራችንን ታጥበን ከጨረስን በኋላ ገላችን በምናደርቅበት ፎጣ ጸጉራችን ባናደርቅ በጣም ተመራጭ ነው። ጸጉር የመሰባበር አቅም ስላለው ጸጉራችን በቀላሉ ሊሰበር ስለሚችል የራሱ የሆነ ጸጉር የምናደርቅበት ፎጣ አለ። ወይ ደግሞ በቲሸርት ለስለስ ያለ አሮጌ ቲሸርት ካላችሁ እሱን ቀዳችሁ የጸጉራችሁ ማድረቂያ ማድረግ ትችላላችሁ ማለት ነው። ከዛ oil ኡ ደግሞ ይሄንን ይመስላል። እቺ ትንሿ ብልቃጥ $45 ናት። ቀላል እንዳትመስላችሁ። ነገር ግን እጃችሁ ላይ ጠብ አርጋችሁ ጸጉራችሁ ላይ ስታደርጉት ነው ለውጡ ነው የምታዩት። ሽታው ቅድም እንደነገርኳችሁ ነው። በጣም የሚማርክ የሚያውድ ሽታ ነው ያለው እና ትንሿ ጠብታ ትበቃለች እቺ ማለት ነው። እኔ እንደውም ከሌላ oil ጋር ቀላቅዬ ነው የምጠቀመው፣ ምክንያቱም ውድ ስለሆነች እንዳታልቅብኝ ከማሰብ አንጻር ማለት ነው። የጸጉራችሁን በቃ ልዩነቱ እንዲህ ስትነኩት ለውጡን ታያላችሁ። Silky ነው የሚሆነው እጃችሁ ላይ ማለት ነው። በእንደዚህ መልኩ በደንብ አድርጌ ጸጉሬን አደራርስና እቀባዋለሁ ማለት ነው። ከዛ አላበጥረውም በማድረቂያ ስለማበጥረው። አሁን ግን ጸጉሬ ሳይደርቅ oil ኡን ቶሎ ቶሎ እያርኩኝ አደራርሰውና ልክ እንደዚህ ገመድ ገመድ አደርገዋለሁ ማለት ነው። በምታዩት መልኩ ሁሉንም ጸጉሬ oil ኡን አደራርሻለሁኝ። ማበጠሪያዬን ደግሞ አዘጋጅቻለሁኝ። የማደርቅበት ማበጠሪያ ነው፣ ራሱ ያደርቃል። እንዲሁ እርጥብ እያለ ቁጥርጥር መስራት ትችላላችሁ። እኔ ግን እንዲታዘዝልኝ በጣም በስሱ ደረቅ ደረቅ አደርገውና ከዛ ቁጥርጥር ሰራዋለሁኝ። አሁን ግን ለእናንተ ለማሳየት ያህል ነው ዝም ብዬ የምተወው እንጂ ከጨረስኩኝ በኋላ ቁጥርጥር ሰርቼ ነው እንትን የምለው ማለት ነው የምተወው። በጣም በጣም ማድረግ የሌለባችሁ ነገር ቢኖር በዚህ ማበጠሪያ ጸጉራችሁን አበጥራችሁ አድርቃችሁ ጸጉራችሁን ዝም ብላችሁ መተው የለባችሁም። ሁለት ቦታ ሶስት ቦታ ከቻላችሁ ደግሞ ቁጥርጥር አድርጋችሁ መስራት አለባችሁ እንጂ ዝም ብላችሁ አበጥራችሁ በቃ ተኮስኩት ብላችሁ ብተውት ጸጉራችሁ እንደ እንጨት ነው ቀጥ ብሎ የሚቆምላችሁ። ስለዚህ በተቻለን መጠን ቁጥርጥር ሰርተን መተው አለብን። ከዛ ስንፈታው በጣም ያማረ ይሆናል። ግን አሁንም ደግሞ ደግመን መስራት አለብን። ወይ የምንሄድበት ቦታ ካለ ሄደን ስንመለስ ወዲያው ሶስት ቦታ ሁለት ቦታ ሰርተን መተው አለብን እንጂ ተተኮሰ ብላችሁ ወይ ደግሞ ደረቀ ብላችሁ ዝም ብላችሁ መተው የለባችሁም። ጸጉራችሁ ንቅልቅል ነው የሚያደርገው። ስለዚህ በተቻለን መጠን ይሄንን ማበጠሪያ ስንጠቀም ጸጉራችን ለመስራትና እንዲታዘዝልን ለማድረግ ብቻ ነው መጠቀም ያለብን ማለት ነው። ጸጉሬን ይኸው በምታዩት መልኩ ሰርቼ ጨርሻለሁኝ። አሚን አድርቄ ጨርሻለሁኝ። እንደነገርኳችሁ እንዲታዘዝልኝ ብቻ ነው ያበጠርኩት እንጂ በደንብ እስከ መጨረሻው እንዲደርቅ አላደረግኩትም። ጸጉራችሁ ታጥባችሁት oil ተቀብታችሁ የሚታዘዝላችሁ ከሆነ ምንም እንደዚህ ማድረቅ አይጠበቅባችሁም። ወዲያው እርጥብ እያለ ዘይታችሁን ብቻ እየቀባችሁ ቁጥርጥር መስራት ወይ ደግሞ የምትፈልጉትን አይነት ነገር ማድረግ ነው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ እሰናበታችኋለሁ። ሰላም ሁኑልኝ።